السلام عليكم ورحمة الله وبركاته። ውድና የተከበራችሁ ተመልካቾቼ እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ። ዛሬ እንግዲህ በሳውዲ አረቢያ ለምትገኙ ሴቶችም ወንዶችም ለእናንተ ይሆናል መልእክቱ የሚሆነው። እንደምታዩት እንግዲህ ሰሞኑን ሳውዲ ላይ ምን እንደተከሰተ ባናቅም ድምጻቸውን ጥፍት እልም አድርገው በዚህ መልኩ ሴቱንም ወንዱንም እየጠራረጉ ይገኛሉ ማለት ነው። ሁላችሁም መያዝ የለም ወይንም የተለመደ ነው ምናምን እያላችሁ ያው ጥንቃቄ እንድታደርጉ ነው ለእናንተ ብዬ ነው። እና እንግዲህ የሚይዙበት ዘዴ በጣም ከባድ ነው። እንደምታዩት እንግዲህ በየሱቁ የሚለብሱት normal ልብስ ቶብ ወይንም ሱሪና ቲሸርት ምናምን እየለበሱ ነው የሚይዙት ማለት ነው አብዛኛውን ጊዜ። ምክንያቱም የእነሱን ልብስ ለብሰው ብታዩዋቸው ትሸሻላችሁ፣ እንደሚይዟችሁ ታውቃላችሁ፣ ህገወጥ ስለሆናችሁ ትጠነቀቃላችሁ። ነገር ግን በአሁኑ ሰዓት አብዛኛው ሰው እየተበላ ያለው የራሳቸውን የስራ ልብሳቸውን አይደለም የሚለብሱት normal ልብስ ነው ወይ ቶፕ normal ልብስ በቃ የእነሱን ልብስ አይለብሱም። ስለዚህ በየሱቁ በየቢጋላው በየመንገዱ አይ ይህ ምንም አይደለም ወይንም ፖሊስ አይደለም normal ሰው ነው እያላችሁ እንዳትሸወዱ والله لازم። እና የሚይዙበት መንገድ በጣም ከበድ ያለ ነው ሰሞኑን ማለት ነው። እንደምታዩት እንግዲህ ይኸው እነዚህ ሁሉ አዲስ የተያያዙ ናቸው። በጅዳ፣ በመዲና፣ በሪያድ፣ በተለያዩ ሀገር እንደምታዩት እንግዲህ ትናንትና በስቲያ ወደ ውጭ ሂጄ ነበርና ሰዎች ጋራ የሚገርም መንገዱ ልነግራችሁ አልችልም። ወላሂ እንዴት እንደሚያስፈራ ሀታ መኪና ውስጥ የሆነ መኪና ጥርጣሬ ካላቸው ወይንም ታውቃላችሁ፣ በመልክ እና እንታወቃለን። በመልክ ማንኛውም ዜጋ ፓኪስታኒ፣ ባንጋሊ፣ ሱዳኒ፣ ኢትዮጵያዊ፣ ሀታ የመኒ፣ መስሪ ሁሉም ሰው መልኩ ይለያያል፣ ከለራችን ይለያያል ማለት ነው። ስለዚህ ሹፌሮችን ፀጉራቸው ለወጥ ያለ ሹፌሮችን ገለል እያደረጉ እያሰለፉ ምንም የሚቀራቸው ነገር የለ ሲፈትሹ ማለት ነው። እያስወረዱ ኋላ የመኪናው ሻንጣ ይቀራቸው ሹፌሩን አስወረዱ፣ የሹፌሩ መቀመጫ ይቀር፣ ወንበሩ አይቀር። እኔ ሰሞኑን ምን እንደተፈጠረ አላውቅም። ይህንን የምላችሁ በአይኔ በብረቱ ስላየሁ ነው። የምር ትናንትና በስቲያ በቃ ከሰዎቹ ጋር ነበርንና ልነግራችሁ አልችልም። መንገዱ ሁላ ዝግ ነው ነው የምላችሁ። እንዴት ብዬ ልንገራችሁ? በቃ ምንም መፍለክለኪያ የለ። የ30 ደቂቃ መንገድ 2 ሰዓት ነው ቤት የገባ ነው። ለምን በጣም ተፍቲሽ ስለነበረ በየመንገዱ መኪና እያጋለሉ እንትን ስለሚሉ ያው ያውቋቸዋል፣ አረቦችን ስለሚያውቋቸው እንደዚህ መልካቸውን አይተው ሄድ ነው የሚሉት። ጥርጣሬ ያላቸውን ሰዎች ግን ገለል፣ በተለይ ታክሲ፣ ይሄ ነጭ ታክሲ፣ አረንጓዴ ታክሲ እንደ ጉር ነው ያሰልፈው ሲፈትሹ የነበረው ማለት ነው። እና ወደ ውጭ ጦል ጦል የምትሉ ሴቶችም ጠነቀቅ እያላችሁ አንዴ ከገባ ምንም ማምለጫ የለም። ገብቷችኋል። አሁን ሙሩሮች መንገድ ላይ የሚጠብቁት እነሱ አይዙም ምሩር ናቸው ምናምን ትላላችሁ። ኧረ እባክሽ ጥርግ ነው የሚያደርግሽ። ተፍቲሽ ከተነሳ ይይዟችኋል። በ normal ቀን ላይ ይዟችሁ ይችላሉ። ግን የሆነ ጥርጣሬ አብዛኛው ሰው አሁን የተለያየ መጠጥ እንዲሁም ደግሞ ሰውም ፖሊስም እየገደሉ ምናምን ታውቃላችሁ ሰሞኑን እየተወራ ስለሆነ ደግሞ በሌላ ያኔ ኢትዮጵያው ብቻ አይደለም በነገራቸው ላይ ወንጀል የሚሰራው፣ እነዚህ ፓኪስታኒዎች እና ፓኪስታኖችም የተለያየ ወንጀል ይሰራሉ። በነገራቸው ላይ ወንዶቹ ብቻ ሳይሆን እነዚህ ፓኪስታኒ፣ ባንጋሊ የሚባሉ ልክ እንደ ኢትዮጵያ የማይሰሩት ስራ የለም። ኢትዮጵያዊ ብቻ አይደለም እየተያዘ ያለው ማለት ነው። ስለዚህ ይኸው እንደምታዩት አሁን እነዚህ አዲስ የተያዙ ናቸው። እኔ የሚገርመኝ መያዛቸው ሳያንስ እንደዚህ እያሰለፉ በየቀኑ ፎቶ እያነሱ ቪዲዮ እየቀረጹ የሚፖስቷቸው ነገር ነው የገረመኝ። የምር መያዛቸው ችግር የለውም። ህገወጥ ሰው ያው እንደምንያዝ እናምናለን። አንድ ቀን ግን ሲይዙ ማለት ነው ፎቶ እያነሱ ቪዲዮ እየቀረጹ ነው የሚፖስቱት አንዳንድ ፖሊሶች በቲክታክ እና በእንትን ማለት ነው ለመፈመስ ይመስለኛል። እና አሁን እንደዚህ አይነት ቪዲዮ የሚፖስት ፖሊስ አለ። ልንገራችሁ እንዴት እንደሚይዛችሁ ታውቃላችሁ? ቶብ ነው የሚለብሰው፣ ቶብ ነው የሚለብሰው፣ ቶብ ይለብሳል። እነሱ እንግዲህ normal ሰው ነው ብለው ነው የሚጠረጥሩት። ከዛ ሲሄዳል በየቢጋላው በየመንገዱ ቤተሰባራም ከሆነ እንደዚህ ጥርግ እያደረገ እንደዚህ እያሰለፈ ፎቶ እያነሳ ይፖስታል ማለት ነው። በእርግጠኝነት የሚይዛቸውን ሰው ሁሉ ነው የሚፖስተውና ያው በቲክቶክ በጣም ፈምሷል። ባለዚህ እንደዚህ እያደረገ የሚቀርጸው ሰው በእኛ ማለት ነው። እና ሁላችሁም ጠንቀቅ በሉ እላችኋለሁ። ዘንድሮ ታውቃላችሁ ሳውዲ ላይ ነፃነት እድል ተሰጥቶናል። ኢቃማ እንድናሰራ ኮንትራት የጠፋን በሀጅ በኡምራ የመጣን ብቻ በህጋዊም በምንም በምንም የመጣን ሰዎች ኢቃማ ያዙ ተብሎ ያው ወራት ቀን ገደብ ተሰጥቶናል። ለ6 ወር ተሰጥቶናል። ኮንትራት የጠፋን በሀጅና በኡምራ በዚያራ የመጡትም የተወሰነ ወራት ተሰጥቷቸዋል። እንግዲህ ያ ወራት እያለቀ ስለሆነ የኮንትራቱም አሁን የተወሰኑ ውስን ቀናቶች ናቸው የቀሩት እና አሰሩ ያሉት ለኸይራቸው ያሰቡት ነገር ኑሮ ነው ማለት ነው። እንደምታዩት ይኸው መኪናው ስር ቁጭ አድርጎ ፎቶ እያነሳ ቪዲዮ እየቀረጸ ነው የሚለቃቸው። የሚገርም ነው ወላሂ ላዚም። እና ተመልከቱ ሰነ ልጆቻቸው በእንትን አባያም ያለበሱ ብዙ ልጆች አሉ። በቃ በለበሱት ቢጃማ የኛን ይሄ አቧሽር አቧሽርን ቢጃማ ታውቃላችሁ፣ ኢጃዛ ቤት የምንለብሰውን እኛ ሀበሾች ታውቁታላችሁ መቼስ እኔ ማብራራት አይጠበቅብኝም። እና በዛ ድረስ ነው ቪዲዮ እየቀረጸ እየፖሰተ ፎቶ እያነሳ የሚለቃችሁ ማለት ነው ናቸው። እነዚህ እንግዲህ ተመልከቱ። አይ አለመታደላችን ግን ወላሂ ላዚም እኛ ኢትዮጵያኖች አላህ ቆይ ግን ምን ብንበድልህ ነው እንዲሁ በሁሉም ሀገር ስቃያችን የበዛው? ወላሂ ላዚም ምን አለ እንደ ሰው ብትቆጥረን፣ ምን አለ እንደ ሌላው ዜጋ ቢያንስ 20%ኡን እንኳን ለኛ እድል ብትሰጠን። በሁሉም እኮ ስቃይ ሆነብን። እስኪ እንዲሁ አስቡት እኛ ኢትዮጵያኖች ተሰደን ተሰደን በየተሰደርንበት ሀገር ስቃይ በቃ በተለያዩ ሀገር በቃ ፈተናችን በዝቷል። ምን ወንጀል ቢኖርብን ነው? ምን አይነት ወንጀል ብንሰራ ነው? ምነት ወንጀለኛ ሰው ነው ብዬ አላስብም። በነገራችን ላይ ህይወቱ የማያምርለት እና ግን የኢትዮጵያ ሕዝብ በቃ በስደት ዓለምም እንዴት ተንከራተተ እንዴት ተሰቃየ ነው። አሁን ታውቃላችሁ ሴቶች መዲና ላይ ማለት ነው የተወሰኑ ጓደኞች እህቶች ጠራበን ብለው ወደ ቢጋላ ሄዱ ማለት ነው። የተወሰኑት ቀርተው የተወሰኑት እየተማሩ ወደ ቢጋላ ውጥት። ከዛስ እቤት ላሉት እንኳ የሚበላ ይዘውላቸው ሳይሄዱ በዛውና ጎቴ ጆሯቸውን ብለው ይዘዋቸው ሄዱ እላችኋለሁኝ። እና በጣም ነው የሚያሳዝነው የሰሞኑ ጉዳይ በጣም ነው የሚያስፈራው። ጠንቀቅ እያላችሁ ያው መያዝ እንኳ ችግር የለውም። አንደኛ እስር ቤት ነገሩ በሰሞኑ በረራ ተጀምሯል። ግን ደግሞ ከዚህ በላይ ኢትዮጵያ ላይ በጣም ሰላም የለም በአሁኑ ሰዓት፣ በተለይ ወሎ ላይ ወደ ሀገር ለመግባት ወንዶች በተለይ ከስደት ሲወርዱ የሀገራቸው መታወቂያ ከሌላቸው በጣም ፈተና እያዩ ነው። የምር ፈተና አይተው ነው ሀገራቸው የሚገቡት። በባለፈው አንድ ወንድሜ ተይዞ ኢትዮጵያ ገባ። ከዛስ ከአዲስ አበባ ወደ ወሎ ለመሄድ መርሳ ወደ ጊራና ወደዛ ለመሄድ እያሳለፈው ስቃይ ልነግራችሁ አልችልም። ምንም መንቀሳቀሻ የለም፣ ማለፊያ የለም። አንዳንድ ጊዜ በሰው ሀገር እንደዚህ ነፃነት ተሰምቷችሁ እየኖራችሁ ሀገራችሁ ግን ወደ ቤታችሁ እንኳን መግባት አትችሉም፣ ከስደት ስትመለሱ ማለት ነው። በጣም ከባድ ነው እና ኢትዮጵያንም ሰላም ያደርግልን። ሾርታ ጆሮአችንን ካለን በሰላም እንድንኖር ሌላ አንልም። በቃ ይህን ነው የምንለው። እንደምታዩት ሴቶቹን ሰነ እንትናቸው ሰናባያቸው አልብሰዋቸዋል። እዚህ እንደዚህ እያደረጉ ፎቶ እያነሱ ይለቋቸዋል። እና ጎቴ አጅብ ዘንድሮ የኛ ነገር በቃ እንደዚህ ሆኖ አለቀ። እንደዚህ ሆነናል ነው የምላችሁ አስለን እና ይህንን ቪዲዮ like እያደረጋችሁ ያልሰሙት የመዲያም ቅመሞች ስራ ፈትተው የተማረሩት ወደ ቢጋላ ሲወጡ ጠንቅቅ እያሉ የሚይዙት normal ልብስ እየለበሱ ስለሆነ ማለት ነው። አብዛኛውን ጊዜ እንደዛ ነው ሰው እየተበላ ያለው። እና ደግሞ ለቻናሌ አዲስ ከሆናችሁ subscribe እያደረጋችሁ፣ ለምንድን ነው subscribe like የማታደርጉት? አለኩልሃል ይህንን ይመስላል የዛሬው ቪዲዮ። Bye bye።